ይስጥልኝ፣ እንደምን ዋሉ አባት?
ጤና ይስጥልኝ።
እስኪ ስምዎትን አስተዋውቁልን።
ቄስ ወርቁ ተገኘ ይባላል።
እሺ ቄስ ወርቁ፣ እዚህ ጨጨሆ መድኃኔዓለም ቤተክርስቲያን ነው የሚሰሩት?
አዎ።
ጨጨሆ መድኃኔዓለም ቤተክርስቲያን እኛም እንግዲህ እዚህ በአካል ተገኝተናል። ግንባር ያለ ነው ወቅታዊ ነገሮችን ለህዝብ ለማድረስ። አሁን እኛ ልክ እዚህ ባለንበት ሰዓት ነው። ትላንት አመሻሽ አካባቢ መድኃኔዓለም ላይ ጥቃት ተሰንዝሯል። እንደዚህ እንዳየነውም ጥቃት ደርሶበታል። በወቅቱ ምን ነበር እስኪ የነበረው? እዚህ ነበሩ?
አይ ያው በሌላ ቦታ ነበር ነው የነበርነው። ያው እንደሚለው 11 ሰዓት ላይ ነው ተመታ የተባለው። ያው ጉዳቱ እንግዲህ ውስጡ የውስጡ ነዋይ ቅድሳት ምናምን ባለቤቱ እና ዳሳሹ እንትን ባየው እኔ ነኝ ባለቁልፍ። አሁን የለውም ነበረ በአጋጣሚ አሁን ተመታ ተብሎ ማታ ስልክ ባደዋውል ስልክ ይኸው መብራት በይኸው ጦር የተነሳ ጠፍቶ ሰነበተ። እንደ አጋጣሚ በቀደም ማታ ጄኔተር ነበረን፣ ያን ከፍተን በዚያ አስሞልተን ዛሬ ውርጅ አጣሁኝ። ስምር በሄድኩበት ኧረ ና ታቦቱ እንዲያው ተመቷልና ና ተሎ ምናምን ብለው ባለሁበት ስልክ ተደወለብኝ። በበረሃ ቦታ ነበርኩኝ። ከዚያ ነፍሴን መለቆ እየሮጥኩ መጥቼ ያለውን ነገር ውስጥ ንዋየ ቅድሳት ሁሉ አይ እንዲህ በላይ ሳየው እንዳበቃ ሳየው ውስጡ መቅደሱ ሁሉ ነው የተነሳው እንዳለ ብዬ ገብቼ ሳይ ያለ የውስጥ እቃ እንደ የጎደለ ነገር የለም። መቅደሱም አልተመታም። ዋናው ይሄ ማህሌቱና ይሄ የምናየው የውጭው ግንቡ ነው የፈራረሰው። እና ይሄ ወደ 14 መስኮት ነው ዙሪያውን ባለመስታወት እሱ ረግፏል። ውስጡ ላሜራው ይሄ እንትኑ ኮርኔሱ በዚህው ግንባር ያለ ረግፏል። በስሜት ዙሪያውን በዚያ በወዳ ሁሉ ያለው ረግፏል። እና ይህ አይነት ክስተት ነው የተከሰተብን እንጂ ከውስጥ የገባ የጠፋ ንዋየ ቅድሳት ምንም ምንም የለ። አሁን አባቶች ጋር ገብቼ እኔ ራሴ ዳስሼ ነው የወጣሁት ባለቤትም ስለሆንኩኝ።
እንደምን ዋሉ አባት?
እግዚአብሔር ይመስገን።
ዛሬ እንግዲህ እዚህ ጨጨሆ መድኃኔዓለም እንገኛለን። መድኃኔዓለም አብዛኛውን ሰው እንደተመታ ነውና ዜናም እየተዘገበ በሬዲዮም እየተነገረ ያለው። እኛ ደግሞ እዚህ በአካል ነበርንና አጋጣሚ ጨጨሆ መድኃኔዓለም ደርሰናል። እኛም አይተነዋል። እስኪ ምንድን ነው የሆነው? መቼ ነው የተመታውስ?
የተመታው ትላንትና ነው። ትላንትና ከምሸቱ ያው ከቀኑ 11 ሰዓት አካባቢ ላይ ነው የተመታ። ግድግዳውና መቅደሱ እንትን ባይል ቆርቆሮውን ገንጥሎ ኮርኔሱን አጠቃላይ ተመቷል።
Okay፣ አሁን በጣም ከጥቅም ውጭ ሆኗል የሚሉት ነገር ምን አለ? ከቆርቆሮ እንዳለ ከቆርቆሮ ውጭ
ግንባታውና እንትኑ መስታወቱ እንዳለ አጠቃላይ ዙሪያ መለሱ ያሉት መስታወቱ ረግፏል። ግንባታውም ያው በሲሚንቶ የተሰራው ግንባታው ፈርሷል። እንደገና ቆርቆሮውም ያው ከጥቅም ውጭ ነው። እንጨቱም ከጥቅም ውጭ ወጥቷል።
ውስጡስ አብዛኛውን ጊዜ ከተመታ ውጭ ደግሞ ተዘርፏል ይባላል እና በውስጡ በቤተ ክርስቲያን ውስጥ ያሉት ነገሮች ተዘርፈዋል።
ውስጡን ማወቅ እኔ አልችልም፣ ጨዋ ስለሆንኩኝ ማወቅ አልችልም። ዞሮ ዞሮ ግን ያ ከተከፈተ ያው መዘረፉ ስለማይቀር ያው እንትን ብሏል። በቃ ግን እኔ ውስጡን ምንኛው ጠፍቷል ለማለት የማውቀው ነገር የለኝም። ያስቸግራል። አሁን ቶሎ ለመስራት የሚያስቸግረው ነገር አንደኛ ኢኮኖሚ፣ አሁን ገንዘብ የለውም። ታቦቱ ድሃ ነው፣ ድሃ አጠር ነው። አሁን ዛሬ ገቢ የለውም። ሁለተኛ በስቀቀን ላይ ስላለ ጦርነቱ ስላላቆመ መስራት አስቸጋሪ ነው የሚሆነው።
እንደው ከዚህ በኋላስ ያለው ይሄን የማስጠበቁ ነገር ምን እየሰራች ነው? ከጸጥታ ኃይሎች ጋር፣ ከመከላከያዎች፣ ከልዩ ኃይሎች እና ከፋኖ ሚኒሻ ጋር። በእርግጥ አሁን ደብረ ዘቢጥን አስለቅቀዋል። ትንሽ ነገር የቀራቸውና ምንድን ነው አሁን ቀጣይ ጥቃት እንዳይደርስበት እየተደረገ ያለው?
እሱነን የአካባቢ ምንሻ አለ። ምንሻ ተመዳድበን እየጠበቅን በየወቅቱ እየጠበቅን ነው የምንገኘው። እንጠበቃለን። ጀሌም ጠባቂ አለ፣ ባለመሳሪያም ጥበቃ። አሁንም ለወደፊቱ ታቦታችን እኛ ላይ መጠበቅ ፍላጎት አለን፣ እንጠብቃለን።
አጠቃላይ አሁን በጨጨሆ መድኃኔዓለም ያለው አንጻራዊ ሰላም ከተፈጠረው ከህወሓት ወራሪ ኃይል ነፃ ነው?
ነፃ ነው፣ ነፃ ነው፣ ነፃ ነው። ምንም ነገር የለ። እሷ ብቻ ናት ያልታሰበ መታ እንዲህ አድርጋ አሁን አገሬን አላስደፍርም በማለት ኃይል ላይ ገድቦ በመያዙ ነው የሁላ ጥቃት የደረሰበት እንጂ ሌላ ቦታ ላይ እኮ ከፍቶ ሰዶ ለቆታል። እና ይሄን አገሬን አላስደፍርም ሲል ህዝቡም እየታገለ ታቦቱም አብሮ እየታገለ ተመታ እንጂ ያው ነፃ ነው። የኢትዮጵያ ህዝብ ማድረግ ያለበት አንደኛ ገንዘብ ያስፈልገዋል። ገንዘብ መለገስ አለበት። ህዝቡ ጉልበት መሆን አለበት። ይህን እየሰራ በቶሎ እንደነበር አድርጎ መስራት ይቻላል። እኔ የማስተላልፈው ነገር ዙሮ ብዙ ባይኖረኝም አሁን ህወሓትን መንግስት እንዳይደራደርብን አሁን እንዲህ አድርጋ የህዝቡ ማለቅ አንሶት ደግሞ እንደገና ታቦታችን ይኸው በሱ የምናምነው መመኪያችን የኢትዮጵያ መመኪያችን ስለ አስጨፈጨፈብን አሁንም ቢሆን ህወሓት እስከ መረሻዋ ድረስ መጥፋት አለባት። ስር መሰረቷ መጥፋት አለባት። ትውልዳቸው መጥፋት አለባቸው እንጂ ዝም ብለው እንዳለ እንዲህ እንትን ብሎ ተኩስ አቁም ብሎ ደግሞ አስቁሞ መልሶ አምጥቶ እንዳያስጨፈጭፈንና ትውልዳችን እንዳያጠፋ ትውልዷን ማጥፋት አለበት ለማለት ነው የማስተላልፈው።
እሺ፣ እናመሰግናለን።
መደረግ ያለበትማ እንግዲህ እግዚአብሔር አምላክ እንግዲህ ደግሞ እንኳን በይሄ ማለደን እንጂ እግዚአብሔር ከእናንተ ጋር በቃ እኛ ብቻችን ኃይል የለንም። ዋናው ኃይሎቻችን የተቋሙ አገዞቻችን እናንተ ናችሁ። እኛ ዙሮ ዙሮ ምን የገጠር ሰው ኃይል የለው፣ ያው እንደ የጉልበት ስራ እንደው እንጂ ገንዘብ እገዛ ምናምን ወዘተ የሚባል ነገር አቅምም የለውም። ያችው ባለው አቅሙ ያችኑ ጉልበታን በልማት ይታዘዛል። ደሽ ወደ አምስት ደሽ አለ፣ በደሽ ይታዘዛል። በያች በደሽ በደሹ እየመጣ የሚታዘዛትን ነገር ጉልበት አቅርቦት ነው የሚያደርግ። ዋናው ግን ለተቋሙ ብዙም ገቢ የለውም። ደግሞ ላይ ጋይንት ወረዳውም አንድ እንደ ህንፃ ያለ እንሰራለን እያልን ነበር። ያ ገቢያችን ጭፍጭፍ አድርጎብና አሁን ገቢ በሌለበት በባዶው ነው እንደ አደጋ ክስተት የተገለጸብን። እግዚአብሔር ግን እንግዲህ እናንተ ጋር ሆነን በቅርብ ጊዜ ይሰራል ነው የምንለው እኛ። ስለ ቤተ ክርስቲያኑማ አሁን እንደሚለው በቅርብ ተሎ እናንተው ጋር እገዛ አድርጋችሁልን ተሎ ብንሰራ ነው። አሁን ለማንም ክፍተት እንዳንሰጠው። በቃ ክፍተት አሁን እንዲህ ብሎ ተመታ እየተባለ የኢትዮጵያ ዋናው መመኪያችን ጨጨሆ መድኃኔዓለም የውጭ ቱሪስቶች ሁሉ በደንብ እንደሚያከብሩት እሱም በጣም በጣም ለሁሉም ፈጥኖ ደራሽ እንደነበር አሁን በአረባ በህወሓት ጉዳይ ክስተት ተገልጿል። እንግዲህ ተከሰተም አንለውም። እግዚአብሔር እናንተ ጋራ ሆነን የህንፃው ጉዳይም አዎ ዙሮ ዙሮ አባ ደፋር ገብረስላሴ ይባሉ ነበር፣ አልፈዋል እንጂ አሁን በጊዜው ጥሩ ቦታ ሰርተው አሉ፣ አሳልፈውልናል። አሁን ተቀብለን የእሳቸውን ቅርስ ሁሉ ተቀብለን በእኛው ውስጥ እያስተዳደርን ይገኛል። እና ይሄ ነው።
ዋሻውስ ከዚህ ከቤተክርስቲያኑ ትንሽ ወደ መሀል ገባ ይላል እና የደረሰበት ነገር አለ? ዋሻው ጥቃት ሁሉም ደህና ነው።
አልደረሰበትም። ደህና ነው። ብነድም እንሂድ ብትሉ አሳያችኋለሁ። ዙሮ ዙሮ።
እሺ፣ እንደው በመጨረሻ የሚሉን ነገር ካለ?
በመጨረሻ እንግዲህ ተሎ በቅርብ ስሩልን ነው። ሌላ እንግዲህ አማራጭ የለውም። እንዲህ ብለን እግዚአብሔርም አይቀየምብን። እንግዲህ ያ መጣ የወጣውም ዙሮ ዙሮ እንዲህ ብሎ ይሄ ክስተት ተከስቶ መቀመጥ የለበትም። ተሎ ብላችሁ በቃ ለሁሉም ነገር አቅርቦቱን ጉዳቱን አድርሱልን፣ ይሰራ። እኛ ጉልበት እንሆናለን። እናንተ ጋራ ባለው ነገር በቃ እንግዲህ ስለ ህወሓት ነገርም ያው ዙሮ ዙሮ የመጨረሻ መዋጊያችን መፋቻችን ነው መሆን ያለበት። እንግዲህ ከእሷ ጋር ያው ዙሮ ዙሮ መሳሪያ ያለው መሳሪያ፣ መሳሪያ የሌለው በመጥረቢያ በመቆፈሪያ ቢሆን ብለን እንግዲህ ይሄን የመሰለ ተቋም አጋለጠን። ምንም ነገር የለነ። እንግዲህ ነገ እንደሌለን ነው የምንቆጥረው። ታቦቱ ያልተከበረ ሰውን ይከበራል አንልም እና ይሄ ነው።
እሺ፣ እናመሰግናለን አባት። እሺ።